በተቃጠለ መኖሪያ ቤት ውስጥ ባልና ሚስት ሞተው ተገኙ። ባል ሚስቱን ገድሎ ራሱን ሳያጠፋ አልቀረምም ተብሏል። በአዲስ አበባ ቦሌ ክፍለ ከተማ ወረዳ 7 ጃክሮስ አደባባይ አካባቢ በሚገኝና ትላንት ጠዋት የእሳት ቃጠሎ በደረሰበት ቤት ውስጥ ባልና ሚስት ሞተው የተገኙ ሲሆን የሰዎቹ ሞት ከቃጠሎ ጋር የተገናኘ እንዳልሆነም ታውቋል። የእሳት አደጋ ሰራተኞች በደረሳቸው ጥሪ መሰረት ትላንት ጠዋት 2 ሰዓት ገደማ በስፍራው ደርሰው እሳቱን ያጠፉ ሲሆን ባልና ሚስቱ የቃጠሎ አደጋ ሳይደርስባቸው ሞተው መገኘታቸውን የጠቆሙት የአዲስ አበባ እሳትና ድንገተኛ አደጋ መከላከል የኮሚኒኬሽን ባለሙያ አቶ ንጋቱ ማሞ 30 ሺ ብር የሚገመት ንብረት መውደሙንም ገልጸዋል። ሟቾች የ60 ዓመቱ አቶ ብርሃኑ ቡሌና የ44 ዓመቷ ወይዘሮ አስቴር አሰፋ የስድስት ልጆች ወላጆች ሲሆኑ ባል ሚስቱን ገድሎ ራሱን ሳያጠፋ እንዳልቀረ መጠርጠሩን ምንጮች ጠቁመዋል። የእሳቱ መነሻ ሲሊንደር ነው ያሉት ምንጮቹ ፖሊስ በእሳቱ መነሻና በባልና ሚስቱ አሟሟት ላይ ተጨማሪ ምርመራ እያደረገ መሆኑን አመልክተዋል።